ሰላም፣ ዛሬ እጅግ አስደናቂ የሆኑና ሁላችንም ልናውቃቸው የሚገቡ 25 በየቀኑ ኑሯችን የሚያግዙን የቫዝሊን ጥቅሞችን ይዤላችሁ መጥቻለሁ። አንደኛ፣ የከንፈር scrub ን ለማዘጋጀት። ከንፈራችሁ እየደረቀና እየተሰነጣጠቀ የሚያስቸግራችሁ ከሆነ፣ በተለይም በቅዝቃዜ ወቅት የከንፈራችሁ ቆዳ እየደረቀ ከተቸገራችሁ በቀላሉ ቫዝሊንን ከስኳር ጋር በመቀላቀል scrub ማዘጋጀት ይቻላል። Scrub ኡን ከንፈርን መቀባትና ማሸት የሞተ ቆዳንና የደረቀ ቆዳን ለማስወገድ እንዲሁም ከንፈርን ለስላሳ እንዲሆን ለማድረግ ያስችላል። ሁለተኛ፣ ጥፍርን ለማሳደግ። ጥፍራችሁን ለማሳደግ ፈልጋችሁ ቶሎ እየተሰበረ የሚያስቸግራችሁ ከሆነ ቫዝሊንን ተጠቀሙ። ከመኝታ በፊት ጥፍርንና የጥፍር ዙሪያ ቆዳን ወይ ደግሞ cuticle ን በቫዝሊን ማሳጅ ማድረግ የደም ዝውውራችንን እንዲፋጠን ስለሚያደርግ የጥፍር እድገትን ለማፋጠን ያስችላል። በተጨማሪም ቫዝሊን ጥፍራችንን ጠንካራ እንዲሆን ስለሚያደርግልን ቶሎ እንዳይሰበርም ይሆናል። ሶስተኛ፣ የማስካራ መቀየሪያነት። ማስካራችን በሚደርቅ ወቅት ወይ ደግሞ ማስካራ ለመጠቀም በማንፈልግ ጊዜ ቫዝሊንን እንደ ማስካራነት መጠቀም እንችላለን። የማስካራ ብሩሽን በመጠቀም ወይ ደግሞ የ eyelash curler ኣችንን ቫዝሊን መቀባትና መጠቀም የአይን ሽፋሽፍትን hydrate ለማድረግ እና ቶሎ እንዳይሰበር ለማድረግም ይረዳናል። አራተኛ፣ የፊት ለፊት ጸጉር ወይ ደግሞ baby hair ን ለማስተካከልና ቅርጽ ለማስያዝ። የፊት ጸጉራችን የሚንጨባረርና የማይሸከፍ ከሆነ የጥርስ ብሩሽ ላይ ቫዝሊንን በማስነካት style ማድረግ እንችላለን። ይህም በማድረግ ጸጉራችን ላይ ጉዳት እንዳይደርስና በቀላሉ ለማስተካከል እንችላለን። ነገር ግን ቫዝሊንን በምንጠቀም ጊዜ ከመጠን ያለፈ መሆን የለበትም። ይህም የሆነበት ምክንያት ቫዝሊን በመታጠብ ጊዜ ጸጉር ላይ ቶሎ ላይለቅ ስለሚችል ነው። አምስተኛ፣ የቅንድብ ቅርጽን ለማስተካከል። በተለይም በብሩሽ ከተስተካከለ በኋላ ቶሎ ቅርጹን ለሚያጣና ለሚበላሽ ቅንድብ ቫዝሊን ፍቱን መላ ነው። ንጹህ የሆነ ብሩሽ ላይ ቫዝሊንን መቀባትና ቅንድብን ማስተካከል። ይህም የቅንድብ ቅርጽን ማስተካከል ብቻ ሳይሆን አንጸባራቂ ሆኖ የያዘውን ቅርጽ ጠብቆና ተስተካክሎ መቆየት እንዲችል ይረዳል። ስድስተኛ፣ ያረጀ ሜካፕን ለማደስ። የደረቀ eyeshadow ወይ ደግሞ blush ን ከመጣል ይልቅ ከትንሽ ቫዝሊን ጋር መቀላቀልና እንደገና አገልግሎት እንዲሰጥ ማድረግ ይቻላል። በመጀመሪያ ከነበረው የተለየ አይነት texture የሚኖረው ቢሆንም ቆዳን አንጸባራቂ ለማድረግና ቆዳችን ሳይደርቅ ለስላሳ ሆኖ ለመዋብም ያስችላል። ሰባተኛ፣ የአይን ስር መጥቆርና ማበጥን ለማጥፋት ትንሽዬ ቫዝሊንን ከ almond oil ጋር መቀላቀል። የአይን ስርን ከመኝታ በፊት ማሳጅ እያደረጉ መቀባት። የቫዝሊንና የ almond oil ቅልቅል የአይን ስር ቆዳን moisture ቆልፎ በመያዝ ቆዳ ውጥር እንዲል ለማድረግና በጊዜ ሂደትም የአይን ስር መጥቆርን ማጥፋት ያስችለናል። ስምንተኛ፣ እጅን ለማለስለስ። አንዳንዴ ምንም አይነት ሎሽን ብንቀባ እጃችን የማይርስና የሚደርቅ ከሆነ፣ በተለይም በቅዝቃዜ ምክንያት የእጅ ቆዳችሁ የሚደርቅ ከሆነ ቫዝሊንን መጠቀም ጥሩ መፍትሄ ነው። ቫዝሊን ሙሉ እጃችን እያዳረሱ መቀባትና የላስቲክ ጓንትን አድርጎ ማደር። ይህም በማድረግ የእጅን ቆዳ ለስላሳና ወዙን የጠበቀ ማድረግ ይቻላል። ዘጠነኛ፣ ሽቷችን ረጅም ሰዓት ለማቆየት ወይ ደግሞ ቶሎ እንዳይጠፋ ለማድረግ። የምትጠቀሙት ሽቶ እንዳይጠፋ ለማድረግ እና ሽቶን ከመቀባት በፊት የምንቀባበት ቦታ ላይ እንደ አንገትና እጃችን ላይ ቫዝሊንን መቀባት፣ ከዛም ሽቶውን መጠቀም ወይም ደግሞ የምንጠቀመው ቫዝሊን ላይ የፈላ ውሃ ውስጥ በማድረግ ማቅለጥ፣ በደንብ ከቀለጠ በኋላ የምንመርጠውን ሽቶ ቫዝሊኑ ጋር መቀላቀል፣ ከዛም ለአንድ ሰዓት ማቀዝቀዣ ውስጥ ማድረግ እና መጠቀም። ይህም ሽቶን ቶሎ እንዳይጠፋና ቀኑን ሙሉ መቆየት እንዲችል ያደርግልናል። ከዚህም በተጨማሪ ሽቶን ይዞ ለመንቀሳቀስ የማያመች ጊዜ ቫዝሊኑን ብቻ ይዘን ለመንቀሳቀስ እንድንችል ይረዳል። 10ኛ፣ ሜካፕን ለማስለቀቅ። የተቀባነው ማንኛውም አይነት ሜካፕን waterproof የሆኑ ማስካራዎችን ጨምሮ በቫዝሊን በቀላሉ ማስለቀቅ ይቻላል። በጥጥ pad ላይ ቫዝሊንን በማድረግ ወይም በጣቶቻችን ፊታችን ላይ ቫዝሊንን በመቀባት እና በጥጥ pad በመጥረግ ሜካፕን በቀላሉ ማስለቀቅ እንችላለን። ይህም ብቻ ሳይሆን የፊታችን ቆዳ ለስላሳ እንዲሆን ያደርግልናል። በተለይም የፊት ቆዳችን ከሜካፕ በኋላ የሚደርቅብን ከሆነ ቫዝሊንን መጠቀም ጥሩ ምርጫ ነው። 11ኛ፣ የከንፈር ማለስለሻና ቀለምን ለማዘጋጀት። የምትጠቀሙት የከንፈር ቀለም ከንፈራችሁን የሚያደርቅና የሚሰነጣጥቀው ከሆነ ትንሽዬ መጠን ያለውን የምትወዱትን ቀለም የያዘውን ሊፕስቲክ ጋር ቫዝሊን መቀላቀል እና በደንብ ማዋሃድ ከንፈራችሁን የምትፈልጉት ቀለም ከመስጠቱ በተጨማሪ ከንፈርን ለስላሳ ሆኖ እንዲቆይና ቶሎ እንዳይደርቅ ለማድረግም እንችላለን። 12ኛ፣ blackhead ን ለማስወገድ። ፊት ላይ በተለይም አፍንጫና አገጭ አካባቢ የሚወጣ blackhead ን በቀላሉ ቫዝሊንን በመቀባት ማጥፋት እንችላለን። Blackhead ያለበት ቦታ ላይ ቫዝሊንን ከቀባን በኋላ ላስቲክ ማድረግ፣ ከዛም ለ10 ደቂቃ ያክል የሞቀ ፎጣ በላስቲኩ ላይ አድርጎ መቆየት፣ ከዛም የጸጉር ቪምን በመጠቀም ማስለቀቅ እንችላለን።
13ኛ፣ የተጣበቀ ዚፕን ለማስለቀቅ። መቼም የጃኬትና የቦርሳችን ዚፕ ተጣብቆ አልሰራ ሲለን ያበሳጫል። ነገር ግን የተጣበቀ ዚፕን በቀላሉ ትንሽዬ ቫዝሊን ብቻ በመቀባት እንዲሰራ ማድረግ እንችላለን። 14ኛ፣ የፀጉር መንታን ለመከላከል። የፀጉራችሁ ጫፍ በጣም የሚደርቅና ቅባት የማይገባው ከሆነ፣ በተለይም ቶሎ ቶሎ መንታ የሚሆን ከሆነ የፀጉርን ጫፍ ቫዝሊንን መቀባት ጥሩ መፍትሄ ነው። ቫዝሊን ከፀጉር ቅባቶች የሚወፍር ስለሆነ የፀጉር moisture ቆልፎ ስለሚይዝ ፀጉራችን ቶሎ እንዳይደርቅና ለመንታም እንዳይጋለጥ ለማድረግ ያስችላል። 15ኛ፣ የጆሮ ጌጥን ለማድረግ። የጆሮ ጌጥን ስታደርጉ ምቾት የሚነሳችሁ ከሆነ ወይ ደግሞ ህመም የሚፈጥርባችሁ ከሆነ ከማድረጋችሁ በፊት ጆሮአችሁን እንዲሁም የጆሮ ጌጣችሁን ቫዝሊን መቀባት። ይህም በማድረግ ምቾትን ማግኘትና ህመሙን መቀነስ እንችላለን። 16ኛ፣ የጥፍር ዙሪያ ቆዳ ለማለስለስ። የጥፍር ዙሪያ ቆዳ ወይ ደግሞ cuticle ደረቅ ከሆነና ቆዳችን የሚላጥ ከሆነ ከፍተኛ የሆነ ህመም ይኖረዋል። ይህንም ለመከላከልና ለማዳን ሁልጊዜም ከመኝታ በፊት የጥፍር ዙሪያ ቆዳችንን ቫዝሊን መቀባት እንችላለን። 17ኛ፣ የፀጉር ቀለምን ከመቀባታችን በፊት የፊትና የአንገት ዙሪያ ቫዝሊን መቀባት። ይህም በማድረግ ፀጉራችን ቀለም በምንቀባበት ጊዜ ፊታችን፣ ግንባርና የአንገት ዙሪያ ቀለሙ ቢነካን እንኳን በቀላሉ ለማስለቀቅ እንድንችል ያደርጋል። 18ኛ፣ እንደ shaving cream። በተለይም የፊት፣ የእጅና የእግር ቆዳችሁን shave ካደረጋችሁ በኋላ የቆዳችሁ የሚደርቅና የሚያደበድብባችሁ ከሆነ ትንሽ ቫዝሊንን shave የምናደርግበት ቦታ ላይ መጀመሪያ መቀባት ለቆዳችን እንደ ጠባቂ ልብስ ስለሚሆን በምላጭና ምክንያት የሚደርስበትን የቆዳ መቆጣትና መድረቅ መከላከል እንድንችል እንዲሁም ቆዳ ለስላሳና moisturize እንዲሆን ለማድረግ ይረዳናል። ዘጠነኛ፣ እንደ primer ያገለግላል። ፊታችን ላይ foundation ከማድረጋችን በፊት ትንሽዬ ቫዝሊንን ብንቀባ ለስላሳና hydrate የሆነ base ን ለማግኘት ያስችለናል። ይህም ፊታችን moisturize ቆልፎ እንዲይዝና ለስላሳ ሆኖ እንዲቆይ እንዲሁም ፊታችሁ ከሜካፕ ከሚደርስበት ጉዳት መጠበቅ እንዲቻል ይረዳል። 20ኛ፣ የተሰነጣጠቀ ተረከዝን ለማዳን። ቫዝሊንን የተሰነጣጠቀና ደረቅ የሆነ የእግር ተረከዝን ከመኝታ በፊት አዳርሶ መቀባትና እግራችንን በላስቲክ ማሰር ከዛም ወፍራም ካልስን መልበስ። ይህም moisture ን ለመቆለፍና ጠዋት ለስላሳና ወዛም የሆነ እግርን እንዲሁም ተረከዝን ለማግኘት እንድንችል ይረዳናል። በተለይም በቅዝቃዜ ወቅት። 21ኛ፣ ቀለበትን ለማውለቅ። ቀለበት ካደረጋችሁ በኋላ በተለያየ አጋጣሚ የጣት ማበጥ ወይ ደግሞ መወፈር ካጋጠማችሁ በቀላሉ ለማውጣት ቫዝሊን ጣታችሁንና ቀለበቱን መቀባትና ማሸት፣ ከዛም ቀለበቱን ማንሸራተትና በቀላሉ ያለ ህመምና ስቃይ ለማውጣት ይቻላል። 22ኛ፣ የጉልበትና ክርንን ለማለስለስ scrub ን ለመስራት። ብዙ ጊዜ ከሌላው የሰውነት ቆዳ በተለየ ደረቅ የሚሆነው የጉልበትና የክርን ቆዳችን ቫዝሊንን በመቀባት ቆዳችን ለስላሳ እንዲሆን ለማድረግ እንችላለን። ወይም ደግሞ ቫዝሊንን ከስኳር ጋር በመቀላቀል scrub ን መስራትና ይህን scrub የእጅና የጉልበትን ቆዳ መቀባት የሞተ ቆዳን ማስወገድና ቆዳን ለስላሳና ወዛም ለማድረግም ይረዳናል። 23ኛ፣ አዲስ ጫማ ከማድረጋችን በፊት እግራችን እንዳይላጥ ለማድረግ። ብዙ ጊዜ አዲስ ጫማዎችን ስናደርግ የእግር ቆዳ መላጥ የሚያጋጥማችሁ ከሆነ በተለይም ተረከዝና ጣት አካባቢ ጫማዎችን ከማድረጋችሁ በፊት ቫዝሊንን በመቀባት ቆዳችሁ ላይ የሚፈጠር ፍትጊያ መቀነስና ጉዳትን መከላከል ይቻላል። 24ኛ፣ ትንንሽ ቁስሎችን ለማዳን። ትንሽ ቁስሎችን በቶሎ ለማዳን በተለይም ባክቴሪያና ቆሻሻን ለመከላከል ትንሽዬ መጠን ያለውን ቫዝሊን ቁስሉን መቀባት ፈጥኖ ለማዳን እንዲችል ይረዳዋል። 25ኛ፣ የጺም መላጫ ወይ ደግሞ shaver እድሜን ለማራዘም። Shaver ቶሎ የሚበላሽባችሁ ከሆነ ከተጠቀማችሁት በኋላና ካጸዳችሁት በኋላ ሁልጊዜም ቫዝሊንን በመቀባት ቶሎ እንዳይበላሽ ለማድረግ ያስችላል። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረግ አትርሱ። በሚቀጥለው እስከምንገናኝ ሰላም ቆዩ።